ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ወይዘሮ ብርቱካን ራስ ምታት ስላለባት ወይም ጥቁር ድመት በመንገዷ ስላቋረጣት የትግራይ ክልል ምርጫ አያደርግም ብላ የመወሰን ስልጣን የላትም የሚል ሀሳብ ተሰምቷል። በሌላ በኩል ፕሮፌሰር ብርሃኑ ነጋ ሀገር ቤት ማምጣትና አቶ አንዳርጋቸው ጽጌን መፍታት የነበረውን ችግር ከግራ ወደ ቀኝ ከማዞር ይልቅ ያመጣው ፋይዳ የለም ተብሏል። በጉዳዩ ላይ ዝርዝር መረጃ ይዘናል። የሀገራችን ተቃውሞ ከአስተማሪነት በታች መውረዱ አሳዛኝ ነው። መቃወም ቋሚ ስራ ሊሆን አይችልም። ተቃውሞም ድጋፍም ከዓላማ ውጭ ባዶ ነው የሚል ንግግር ከወደ ብልጽግና ተሰምቷል። የአማራ ብሔራዊ ንቅናቄ አብን ስላቀረበው የሰብአዊ ድጋፍ ጥሪም የምንላችኋለን። ኢዜማ፣ ኢዴፓ፣ አረና እንዲሁም የሀገር ሽማግሌዎችና የሃይማኖት አባቶች ለመንግስት ስላቀረቡት ጥያቄ የምንነግራችሁ ይሆናል። በቅርቡ በጥቁር አንበሳ ሆስፒታል የተገደለችው የሃይማኖት በዳዳ አባት ለልጃቸው ሐውልት እንዲቆምላቸው ጥያቄ አቅርበዋል ስለመባሉም እንዲሁ የምንላችኋለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገ 10,919 የላቦራቶሪ ምርመራ 801 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 22,253 መድረሱንም የጤና ሚኒስትር ዶክተር ሊያ ታደሰ ባወጡት መረጃ አመልክተዋል። ከዚህ ባለፈ የ10 ሰዎች ሕይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይ በኢትዮጵያ በቫይረሱ ምክንያት ሕይወታቸው ያለፈ ሰዎች ቁጥር 390 መድረሱንም አመልክተዋል። በሌላ በኩል በትላንትናው ዕለት 292 ሰዎች ከቫይረሱ ያገገሙ ሲሆን በአጠቃላይ ከበሽታ ያገገሙ ሰዎች ቁጥር 9707 መድረሱም ተገልጿል። የዋና ከተማ የድንገተኛ አደጋና ጽኑ ሕክምና ማሻሻያ ፕሮግራም በአምስት ዋና ዋና ከተሞች ዛሬ መጀመሩን የጤና ሚኒስትር ዶክተር ሊያ ታደሰ ገልጸዋል። ሚኒስትሯ እንደገለጹት የድንገተኛ አደጋና ጽኑ ሕክምና ማሻሻያ ፕሮግራም ከከተማ አስተዳደሮች፣ የዩኒቨርሲቲ ሆስፒታሎችና ከክልል ጤና ቢሮዎች ጋር በመተባበር በአምስት ዋና ዋና ከተሞች ላይ ተጀምሯል። የፕሮግራሙ ዓላማ ጥራቱን የጠበቀ ድንገተኛ ሕክምናን በዘላቂ ሁኔታ ለመስጠት የሚያስችል ስርዓት መገንባት ሲሆን ይህም በከተማ አቀፍ ቅንጅት፣ በቅድመ ሆስፒታል አገልግሎትና በሪፈራል ስርዓቶች ላይ ያተኮረ ነው ብለዋል። ስኬታማነቱ ሲረጋገጥም ወደ ሌሎች ከተሞች እንደሚስፋፋ ሚኒስትሯ በማህበራዊ ትስስር ገጻቸው ላይ አስፍረዋል። በጥቁር አንበሳ ኮሌጅ የሕክምና ተማሪ ለነበረችውና በግፍ ለተገደለችው ሃይማኖት በዳዳ ሐውልት እንዲቆም ወላጅ አባቷ ጠየቁም። ግንቦት 17 ቀን 2012 ዓ.ም በኮሌጁ አስተዳደር ህንፃ ላይ በሚገኝ የላቦራቶሪ ክፍል ለምርመራ በገባችበት ሁኔታ በግድያ ሕይወቷ ያለፈው ሃይማኖት በዳዳ ወላጅ አባት የሆኑት አቶ በዳዳ ፈይሳ ትላንት ነሐሴ 1 2012 ዓ.ም አመሻሽ 11 ሰዓት ላይ በጥቁር አንበሳ ትምህርት ቤት የኢትዮጵያ የሕግ ባለሙያ ሴቶች ማህበር ባዘጋጀው ሟች ሃይማኖት በዳዳ ለማሰብ በተዘጋጀ የሻማ ማብራት ፕሮግራም ላይ ባደረጉት ንግግር ልጃቸው ላይ ለተፈጸመው ግድያ ፍትህ እንዲሰጥ እንዲሁም ሌሎች ሴቶች ተመሳሳይ ነገር እንዳይፈጸምባቸው በስሟ ፋውንዴሽን እንዲሁም በተገደለችበት ግቢ ውስጥ ሐውልት ሊቆም ይገባል ብለዋል። ልጄ አቅም ኃይልና እውቀት እያላት በነፍሰ በሎች ሕይወቷን ተነጥቃለች። ለቤተሰብ መሪር ሐዘን ነው፣ ለሀገር ኪሳራ ነው። ፍትህ እፈልጋለሁ በማለት በሐዘን ስሜት ንግግር አድርገዋል። የጥቁር አንበሳ ሳይንስ ኮሌጅ ኃላፊ ዶክተር ዳዊት ወንድማገኝ የተፈጸመው ወንጀል አሳፋሪና አሳዛኝ መሆኑን ገልጸው ሐውልት የማቆም ጉዳይ የኮሌጁ ኃላፊዎች ተማክረው በቀጣዩ ሳምንት ለሟች ቤተሰቦች እንደሚያሳውቁ ቃል ገብተዋል። የሕግ ባለሙያ ሴቶች ማህበር ተወካይ ኮሌጁ የዚህ አይነት ተግባር እንዳይፈጸም ለተማሪዎች ጠበቅ ያለ ጥበቃ ማድረግ እንደሚገባው ገልጸው የሃይማኖትን ጉዳይ በጥልቀት መርምሮ ትክክለኛውን ፍርድ ሊሰጥ እንደሚገባም አሳስበዋል። ለዚህም ማህበሩ የተቻለውን ድጋፍ ያደርጋል ነው ያሉትም። ዘገባው የፊደል ፖስት ነው። መንግስት የሕግ የበላይነትን በማረጋገጥ ፍትህ እንዲያሰፍን ተጠየቀም። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በኦሮሚያ ክልል የተፈጸሙ ኢሰብአዊ ድርጊቶችን ያወገዙት የፖለቲካ ፓርቲዎች፣ ምሁራንና የሃይማኖት አባቶች በአገሪቱ በተደጋጋሚ እየተፈጸሙ ላሉ ዘግናኝ እልቂቶችና ውድመቶች ዘላቂ መፍትሄ ማበጀት እንደሚገባ አሳሰቡም። የሕግ የበላይነትን ማስከበርና የዜጎችን ደህንነት ማስጠበቅ የአገር ሕልውና መሰረት መሆኑን ያስገነዘበው ኢዜማ ሀገሪቱን በአስተማማኝ የደህንነት መሰረት ላይ ለማቆምና ለዜጎች ዋስትና ለመስጠት የፖለቲካ ኃይሎች ተቀራርበው መወያየት ወሳኝ ነው ብሏል። ሳይውል ሳያድር ለሁሉም ተስፋ የሚሰጥ አስቸኳይ የባለድርሻ ውይይት እንዲጀመርም በመጠየቅ ዜጎች የሚረጋጉበት፣ ሕግ የሚከበርበትና የመኖር ዋስትና የሚገኝበት ስርዓት መፍጠር እንደሚገባ የገለጸው ኢዜማ ይህን ለማድረግ ሁሉም የፖለቲካ ኃይሎች ዘመናዊ የሰለጠነ ፖለቲካና የጨዋታ ሜዳው ሕግ ያከበረ አካሄድ መከተል እንደሚገባቸውም አስገንዝቧል። በአገሪቱ ዘላቂ መረጋጋትና ሰላም ለማስፈን ይጠቅማሉ ብሎ ኢዜማ ካቀረባቸው መፍትሄዎች መካከል መገናኛ ብዙሃንን በሕግ መግራት አንዱ ሲሆን የሲቪክ ተቋማትም ስለ ሰላምና አብሮ መኖር በማስተማር ለዲሞክራሲ ስርዓት ግንባታና ለሀገር መረጋጋት አስተዋጽኦ እንዲያደርጉ ጠይቋል። ኢዴፓ በበኩሉ በሀገሪቱ ለሚፈጠሩ ደም አፋሳሽ ግጭቶችና ጥፋቶች ዋነኛ መንስኤ ህገ መንግስቱ መሆኑን በመጥቀስ ችግሩን በዘላቂነት ለመቅረፍ ህገ መንግስቱን መቀየር ወሳኝ ነው ብሏል። በኦሮሚያ የተፈጸመው ድርጊት በእጅጉ የሚወገዝ መሆኑን ለአዲስ አድማስ የገለጹት የኢዴፓ ፕሬዝዳንት አቶ አዳነ ታደሰ መንግስት በጉዳዩ ላይ በትኩረት እንዲሰራ ፓርቲያቸው መጠየቁንም አስረድተዋል። ህገ መንግስቱ ከአንድነት ይልቅ ልዩነትን የሚሰብክ መሆኑን ያስረዱት አቶ አዳነ ይህን ህገ መንግስት መቀየር ተመሳሳይ ችግሮች እንዳይደገሙ ዘላቂ መፍትሄ ነው ብለዋል። ህገ መንግስቱን በስርዓት መለወጥ እስኪቻል ድረስም መገናኛ ብዙሃን፣ ምሁራንና ተጽዕኖ ፈጣሪዎች ችግሮችን ከማራገብ ወጥተው ህዝቡ በሰላም ተቻችሎ የሚኖርበትን ድባብ መፍጠር አለባቸው ብለዋል። ለዚህም ሀገራዊ ንቅናቄዎች እንደሚያስፈልጉ አቶ አዳነ ጠቁመዋል። የአረና ትግራይ ሊቀመንበር አቶ አብርሃ ደስታ ደግሞ በሀገሪቱ እየተፈጠሩ ያሉ ውጥረቶችን በፖለቲካዊ ውይይት ማርገብ ወሳኝ መሆኑን ይናገራሉ። በትግራይም ሆነ በኦሮሚያ ያሉ እንቅስቃሴዎች በመንግስታዊ ስርዓቱ ላይ እምነት ከማጣቱ የመነጨ ነው ያሉት አቶ አብርሃ ይህ ሁኔታ ገፍቶ ሄዶ የከፋ ችግር ከማድረሱ በፊት ውይይትና ድርድር ማካሄድ ይበጃል ብለዋል። ሁሉም ለፍትህ በጋራ እንዲቆም የጠየቁት ታዋቂው የእስልምና ምሁር ኡስታዝ አህመዲን ጀበል በበኩላቸው ሁሉም ለራሱ ወገን ብቻ መቆሙን ትቶ ለፍትህ በመቆም ሀገርን ማዳን እየፈጠሩ ያሉ ችግሮችን መቅረፍ እንደሚቻልም ተናግረዋል። ሁሉም ለራሱ ወገን ብቻ መቆሙን ትቶ ለፍትህ በመቆም ሀገር ማዳንና እየተፈጠሩ ያሉ ችግሮችንም መቅረፍ እንደሚቻልም ተናግረዋል። በተመሳሳይ የሃይማኖት አባቶችና የሀገር ሽማግሌዎችም በክልሉ የተፈጸሙትን ኢሰብአዊ ድርጊቶች በጽኑ ያወገዙ ሲሆን አጥፊዎችም ለሕግ እንዲቀርቡ ጠይቀዋል። የኦርቶዶክስ፣ የሙስሊምና የፕሮቴስታንት ሃይማኖት አባቶች እንዲሁም የሀገር ሽማግሌዎች መማክርት አባላት በክልሉ የተፈጸሙ ድርጊቶች እጅግ አስነዋሪ መሆኑን በመግለጽ ድርጊቱን የፈጸሙ አጥፊዎች ለሕግ እንዲቀርቡ የጠየቁ ሲሆን የህዝቡ የእርስ በርስ ግንኙነት እንዲጠናከርና በጋራ ሀገሩን የሚጠብቅበት ሁኔታ ሊፈጠር እንደሚገባም አስገንዝበዋል። የሃይማኖት አባቶችና የሀገር ሽማግሌዎች ተጎጂዎች ያሉበት ቦታ ድረስ በጋራ ሄደው በመጎብኘት መንፈሳዊና ቁሳዊ ድጋፍ ለማድረግና በዘላቂነት የሚቋቋምበትን መንገድ ለመፈለግ ተስማምተዋል። በሌላ በኩል ተጎጂዎቹ አሁንም ባሉበት ሁኔታ በሚደርስባቸው ዛቻና ማስፈራራት ከባድ ፍርሃት ውስጥ እንደሚገኙ የጠቆሙት የሀገር ሽማግሌዎች መንግስት ዋስትና እንዲሰጣቸውም አሳስበዋል። መቃወም ቋሚ ስራ ሊሆን አይችልም። ተቃውሞ ድጋፍም ከዓላማ ውጪ ባዶ ነው። እያንዳንዱ አካል የሚቃወምበት በቂና አሳማኝ መሰረት ያለው ምክንያት ሊኖረው ይገባል ሲሉ የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ተስፋዬ በልጅጌ ተናገሩ። የሀገራችን ተቃውሞ ከአስተማሪነትም በታች መውረዱ አሳዛኝ ነው ብለዋል። በተለይም ደግሞ የሚቃወመው ቁጭ ብሎ አቃቂር ሲያወጣ የሚውል፣ አረማመዱ አነጋገሩ እያለ ሲሰነጥቅ የሚውል ሲሆን ተቃውሞ የሚያደርስበት ደግሞ እየሰራ ሲሆን መቃወም ማንም ሰነፍ የሚያደርገው ተራ ተግባር ይሆናል ብለዋል። የሚብሰው ደግሞ ተቃውሞ ምስኪኑን የድሃ ልጅ ደም ለመገበር ምንም ደንታ በሌላቸው ኃላፊነት በማይሰማቸው ሰዎች ሲመራ በእጅጉ አደገኛ ነው ነው ያሉትም። መቃወምም በደርዙና በልኩ በሚመለከተውና የመቃወምና የመደገፍ ሳይንስ በገባው ሰው ሲሆን ያምራል። መቃወም ዲሞክራሲያዊ መብት ቢሆንም ሁኔታዎች ሲቀየሩ አንተ ስላልቀየርከው ወይም አንተን ስልጣን ላይ ስላላፈናጠጠ ብቻ ዝም ብለህ ተቃውሞህን የምትቀጥል ከሆነ አንተ ዓላማ የሌለህ፣ መቃወምን እንደ ሙያ የወሰድክ፣ የሀገር የትውልድ ጉዳይ የማያሳስብ ፍጡር ነህ ማለት ነው። አሁን እየገጠመን ያለው ሁኔታ ይኸው ነው ብለዋል። የአማራ ብሔራዊ ንቅናቄ አብን በአፋር ክልል በተከሰተው የጎርፍ አደጋ ለችግር ለተጋለጡ ወገኖች የሰብአዊ እርዳታ ላይ ርብርብ እንዲደረግ ጥሪ አቀረበ። በአፋር ክልል የተከሰተው የጎርፍ አደጋ በሺዎች የሚቆጠሩ ነዋሪዎችን ከቤት ንብረታቸው አፈናቅሏል። በአደጋ የተነሳ ከቤት ንብረታቸው የተፈናቀሉ ወገኖች ለችግር መጋለጣቸውንም ንቅናቄው ገልጿል። ስለሆነም ሁሉም ኢትዮጵያዊ በጎርፍ አደጋው ቤት ንብረታቸውን አጥተው ለችግር ከተጋለጡ የአፋር ወገኖቹ ጎን እንዲቆምና የድጋፍ እጁንም እንዲዘረጋ አብን በመግለጫው ጥሪ አቅርቧል። ወይዘሮ ብርቱካን ራስ ምታት ስላለባት ወይም ጥቁር ድመት በመንገዷ ስላቋረጣት የትግራይ ክልል ምርጫ አያደርግም ብላ የመወሰን ስልጣን የላትም የሚል ሀሳብ ተሰምቷል። የህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳ ከአውሎ ሚዲያ ጋር በነበራቸው ቆይታ ወይዘሮ ብርቱካን ራስ ምታት ስላለባት ወይም ጥቁር ድመት በመንገዷ ስላቋረጣት የትግራይ ክልል ምርጫ አያደርግም ብላ የመወሰን ስልጣን የላትም ብለዋል። ያለ ምርጫ ስልጣን አስቀጥላለሁ ለሚል ኃይል ማስጠንቀቂያ የአባቱ ነው ሳለ እየሆነ ያለው ግን ምርጫ ላደርግ ራሴን በራሴ አስተዳድራለሁ ለሚል ክልል የህዝብ መብት ካልጨፈለክ የሚል ፈጽሞ በየትኛውም ዓለም ያልታየ አካሄድ ነው ሲሉም ትችታቸውን ሰንዝረዋል። ከምርጫ ማራዘም ጋር በተያያዘ ህገ መንግስቱ ይተርጉም ብለው የተረጎሙ ሰዎች አብይ አህመድ እስከ ዓለም ምጽአት የሚያስተዳድርበትን መንገድ ነው ያመቻቹ ሲሉም የህገ መንግስት ትርጓሜውን ሂደት አጣጥለውታል። ህወሓት እንደ ብልጽግና በስልጣን ተንጠልጥሎ የመቆየትና የማጭበርበር ፍላጎት ቢኖረው ኖሮ የምርጫውን መራዘም ተቀብለን እንቀጥል ነበር። የብልጽግና ስብስብ ከፊንፊኔ ወጣ ብሎ ቡራዩ ላይ በቂ የሆነ ቅቡልነት የሌለው ስብስብ ሆኖ ሳለ ስልጣን ለማራዘም የሚደረግ ጥረት ከባድ ቅጥፈት ነው ሲሉም አክለዋል። አሁን ስልጣን ላይ ያለውን ኃይል ኢህአዴግ ራሱን ቆራጥ በሆነ መልኩ ገምግሞ ሊያደርግ የነበረው ባልሆነ አቅጣጫ ተጠቅሞ በቀዳዳ የመጣ ሲሉም ገልጸውታል። ፕሮፌሰር ብርሃኑ ነጋን ሀገር ቤት ማምጣትና አቶ አንዳርጋቸው ጽጌን መፍታት የነበረውን ችግር ከግራ ወደ ቀኝ ከማዞር ይልቅ ያመጣው ፋይዳ የለም ያሉት አቶ ጌታቸው የተፈቱ እስረኞች የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ያደረጉት ነው ብለዋል። ያንም እንደ ኢህአዴግ የሆነ መሆኑ ቀርቶ የመጣው ኃይል የመጣውን ለውጥ ሁሉ ጠቅልሎ ለመውሰድ ካደረገው ጥረት ውጪ ትክክለኛው ለውጥ ሊመጣ አልቻለም በማለትም ተናግረዋል። አክለውም የትግራዋይ የበላይነት አለ ብሎ ከኛ ጋር ሲንቀሳቀስ የነበረው ኃይል የራሱን ብሔር ተክቶ ሲደረግ ነበር ያለውን የበላይነት ሰው ቀይሮ የማስቀጠል እንጂ ትክክለኛ መፍትሄ የሚያመጣ ሂደት አልነበረም ብለዋል። ሰዎቹ ስልጣን ከያዙ በኋላ የጋራ ራዕይ ስላልነበራቸው ሌላ ችግር ውስጥ ገብተዋልም ነው ያሉትም።